10 እጥፍ ሕግ የሚለው 1፣ ለራስ ግቦችን ማውጣት አለብህ። ግቦችህን ከምትጠብቀው በ10 እጥፍ የሚበልጡ መሆን አለባቸው። 2፣ ግቦችን ለማሳካት አስፈላጊ ነው ብለህ ከምታምንበት በ10 የበለጠ እርምጃ መውሰድ አለብህ። ብዙ ሰዎች በሕይወት ውስጥ የሚሰሩት ትልቁ ስህተት በበቂ ሁኔታ ግቦችን አለማውጣት ነው። ትልቅ እርምጃ መውሰድ እውነተኛ አቅምዎን ለማሟላት ብቸኛው መንገድ ነው። የ10 እጥፍ ደንብ ማጠቃለያ። ይህ የ10 እጥፍ ደንብ የግራንት ካርዶን መጽሐፍ ማጠቃለያ ነው። እነኚህ ማስታወሻዎች መደበኛ ያልሆኑ እና ብዙ ጊዜ ከመጽሐፉ የተወሰዱ ጥቅሶችን እና የራሴን ማጠቃለያ ይይዛሉ። ይህ ማጠቃለያ ከመጽሐፉ ውስጥ ዋና ዋና ትምህርቶችን እና ጠቃሚ ምንባቦችንም ያካትታል። ብዙ ሰዎች በሕይወት ውስጥ የሚሰሩት ትልቁ ስህተት በበቂ ሁኔታ ግቦችን አለማውጣት ነው። የ10 እጥፍ መጽሐፍ መመሪያ የአንድን ጥረት ደረጃ እና ለስኬት የሚያስፈልገውን የአስተሳሰብ ደረጃ በመረዳት ላይ የተመሰረተ ነው። ከመደበኛው በላይ በእንቅስቃሴዎችን በመስራት በ10 እጥፍ እርምጃ እና አፈጻጸም ስራ ማከናወን ነው። ሁሌም የሚያልሟቸውን ግቦች በ10 እጥፍ 10 አግዝፈው ያቀናብሩ። አሁን በሕይወቱ ያሉበት ደረጃ መነሻው ያሉት የአስተሳሰብና ድርጊቶች ውጤቶች ነው። በተቻለ መጠን ካሰቡት በላይ ለመሄድ ማሰብ እና ከመደበኛው 10 እጥፍ በላይ መስራት አለባችሁ። የተወሰነ የፋይናንስ ደረጃ ስኬት ካገኙ በኋላ ለምን መስራትዎን ይቀጥሉ? ምክንያቱም በማረፍ እና ያለ ስራ ሳይሆን ነገሮችን በመፈጸም ደስተኛ መሆን ስለምትችሉ። ትናንት ሚስትህን እና ልጆችህን የምትወድ ከሆነ በዚህ ብቻ ማቆም አለብህ ወይስ በፍቅርህ ላይ በተጨማሪ መገንባት አለብህ? በስራው እና በክብሮም ላይ በተመሳሳይ መንገድ የሚፈልጉትን የስኬት መጠን መገደብ የ10 እጥፍን ደንብ መጣስ ነው። የ10 እጥፍ ሕግ እርስዎ ከምትፈልጉት በላይ በ10 እጥፍ ዓላማዎችን ለራስዎ ማዘጋጀት እና ከዚያ ለመድረስ የሚያስፈልግዎን 10 እጥፍ እርምጃ ውሰዱ። የተለመደ ስህተት 1፣ እይታዎን በጣም ዝቅ ማድረግ። የተለመደ ስህተት 2፣ ምን ያህል ጥረት እንደሚያስፈልግ ዝቅ አድርጎ መገመት። የተለመደ ስህተት 3፣ ብዙ ጊዜም በፉክክር ማሳለፍ እና የተሰማሩበትን ዘርፍ ለመቆጣጠር በቂ ጊዜ አለመስጠት። የተለመደ ስህተት 4፣ የሚያልፉትን የመከራ መጠን አቅልሎ ማየት። ያወጡት ማንኛውም ግብ ለመድረስ ውጣ ውረዱ ከበዛ ለምን ከመጀመሪያው ግቦቹን ከፍ አናደርጋቸውም? ብዙ ሰዎች ለስራቸው ደሞዝ እየተከፈላቸው እንደሆነ እንጂ ውስጣቸውን ወይም በተፈጥሮ የተጠሩበትን ዓላማ አግኝተው እየኖሩ እንዳልሆነ ይገባቸዋል። ግቦችህን እና ህልሞችህን ለማሳካት ትሰራለህ ወይም የሌላ ሰውን ግቦች እና ህልሞች ለመፈጸም መጠቀሚያ ትሆናለህ። ዓላማህን በጭራሽ አትቀንስ። ለውድቀትህ ብዙ ማብራሪያ አታብዛ። ትጋትህን ሁልጊዜ አታቋርጥ። የስኬትን አስፈላጊነት ብትቀንስ ማንም አሸናፊ አይኖርም። ሰዎች ስኬት ሁሉም ነገር አይደለም ይላሉ። አይጉድ! በእርግጥ ስኬት ሁሉም ነገር አይደለም፣ ግን አስፈላጊ ነው እና ስኬት ሁሉም ነገር አይደለም በማለት ይህን አስፈላጊነት መቀነስ ለራስህና የምትወስዳቸውን እርምጃዎች የስኬት እይታህን እንድትገድብ ሰበብ ይሰጥሃል።
ስኬታማ መሆን የእርስዎ ግዴታ ነው። ስኬትን እንደ አማራጭ አይመልከቱ። ለስኬታማነት አንድ ሰው ላይ ብቻ ወይም በአንድ ስኬት ብቻ ጥገኛ መሆን የእርስዎ ጥፋት ነው። አሸናፊዎች በተለያዩ መንገዶች ስኬታማ ይሆናሉ። ፖለቲከኞች ብዙ ተስፋዎችን ይሰጣሉ፣ ነገር ግን የእርስዎ ስኬት ወይም የልጅዎ ስኬት በፖለቲካ ላይ የተመሰረተ አይደለም። አንድ ሰው ቢመረጥ ወይም ባይመረጥ የእርስዎን በሕይወት አሸናፊነት አይወስንም። ስርዓቱ ስኬታማ የመሆን ዕድልን እስከሰጠ ድረስ ማንም ግለሰብ፣ ፖለቲካ ወይም ፕሬዝደንት የእርስዎን ስኬት አይወስንም፣ ከእርስዎ ከራስዎ በስተቀር። የሌሎች ስኬት አንድ ነገር ሊኖር እንደሚችል አመላካች ነው፣ ሊያነሳሳዎት ይገባል። ስኬትን ላለማሳካት ወቀሳን እንደ ምክንያት የሚጠቀሙ ሰዎች መቼም ቢሆን ስኬታማ ሊሆኑ አይችሉም። የተጎጂ አስተሳሰብ አይጠቅምም። ስታሸንፍ እውቅና ለመቀበል ፈቃደኛ ከሆንክ ስትሸነፍ ኃላፊነት ለመውሰድ ፈቃደኛ መሆን አለብህ። መጥፎ ዕድል ወይም የዘፈቀደ ክስተቶች ሲመጡ እንኳን በሚቀጥለው ጊዜ በተሻለ ሁኔታ ለመዘጋጀት ሁልጊዜ ማድረግ የሚችሉት ነገሮች አሉ። ሐቀኛና ሕጋዊ ከሆንክ ሰዎች ወደ አንተ ፊታቸውን ያዞራሉ። ሕይወትህን በሰዎች ላይ ማሳከክና መለጠፍ አቁም። ውሎህንና ጨዋታህን ከፍ አድርግ። ሰዎች በእርስዎ የተግባር ደረጃ ላይ ገንቢ አስተያየት ከሰጡ እርስዎ የያዙት መስመር ትክክል የሆነ ነገር እያደረጉ ነው። ትልቁ የንግድ ችግር ግልጽነት ማጣት ነው። ገንዘብ እና ስልጣን ትኩረት ወዳለበት ነው የሚሄዱት። በትንሹ ማሰብ እና መስራት ያቁሙ። ከመጀመሪያው ትልቅ ማሰብ አለመቻል ወደ ትልቅ ደረጃ እንዳይደረስ እንቅፋት ነው። ግቦችዎን መሆን አለባቸው ብለው ከሚያስቡት በላይ 10 በእጥፍ ያቀናብሩ። ከፍተኛ አሸናፊዎች የሌሎችን ሐሳብ ኮፒ አያደርጉም፣ እንዲሁም አይፎካከሩም። ሁሌም የበላይ ናቸው። የሕይወታቸውን ፍጥነት ራሳቸው ነው የሚወስኑት። ዕድል እና ጥቅም እንዴት ማግኘት ይቻላል? በተለመዱት የኢንዱስትሪው ደንቦች በጭራሽ አትጫወት። የተሰማራበትን ዘርፍ ለመቆጣጠር አዳዲስ መንገዶችን ፍጠር። አንድን ነገር ለመስራት የመጀመሪያ መሆን አይጠበቅብህም፣ ነገር ግን በዚህ ረገድ ምርጥ መሆን አለብህ። ብቻ ዝም ብለህ የተለያዩ ልምዶችን ፍጠር። አሁን ላይ ሌሎች የማይሰሩት አንተ ብቻ የምትሰራው ምን አለ? ውጥረት ውስጥ መግባት አለብህ። ማንም ሰው ያለ አንዳች ውጥረት አስደናቂ ነገር አከናውኖ አያውቅም። ውጥረት ችሎታ በሽታ አይደለም፣ ስጦታ ነው። ምን አይነት በሕይወት ውስጥ ወደ ከፍተኛ ደረጃ ላይ ደርሰህ አሳይ። መንጋውን አትከተል፣ መንጋውን ምራ እንጂ።
አንድ የሚገርም እውነታ አለ። ይህም ሰዎችና ንግድ ተቋማት ወጪያቸውን ሲቀንሱ እና በቁጠባ ላይ ሲያተኩሩ ሁልጊዜ ጉልበታቸውን፣ ጥረታቸውን እና የፈጠራ ችሎታቸውን ይቆጥባሉ። ወጪን የመቀነስ አስተሳሰብ በሌሎች አካባቢዎች ያለውን አላስፈላጊ እንቅስቃሴ የሚቀንስ ያህል ነው። ስኬት እንደ የአትክልት ቦታ ነው፣ ያለማቋረጥ መንከባከብ ይጠይቃል። ብዙ ሰዎች ከመጠን በላይ ፈተናዎችን አይጋፈጡም። ሁሉም ማለት ይቻላል በድብቅ ነገር የተደናቀፉ ናቸው። በመጨረሻው ደቂቃ ዝግጅት ማድረግ፣ የመዘግየት ስልጠና ላይ ያተኩሩ እና ፈተና ሲመጣ እርምጃ ይውሰዱ።
ፍርሃት አሁን የፈሩትን ለማድረግ አለመቻሎትን የሚያሳይ ነው። ፍርሃትን በውስጥዎ በመጠባበቅ እና እንዲያድግ በመፍቀድ ፊት አይስጡት። ስለ ጊዜ አያያዝ ወይም ሚዛን አይጨነቁ። ይልቁንም በመትረፍረፍ ላይ አተኩር። በነጠላ ይህ ወይ ያኛው አትበል፣ እንደውም ሁሉንም አቀፍ ሐሳብ ይኑርህ። የጊዜ አያያዝ ማለት የሕይወትን ሚዛን ከመፈለግ ይልቅ በሕይወት ውስጥ ቅድሚያ የሚሰጧቸውን ነገሮች በግልጽ ማወቅ ነው። ደራሲው የመጀመሪያ ልጁን ሲወልድ እሱ እና ሚስቱ ለልጁ እንቅልፍ የጊዜ መርሃ ግብር ፈጠሩ። ይህም በየቀኑ ማታ ከእሷ ጋር አንድ ሰዓት እንዲያሳልፍ እና ተመሳሳይ የሥራ ካላንደር እንዲኖረው አስችሎታል። ታዲያ ልጁ ከምሽቱ 1 ሰዓት ላይ ሁልጊዜ ስለሚተኛ ቋሚ የሆነ የውይይት ጊዜ ከሚስቱ ጋር በነፃነት እንዲኖረው አስችሎታል። ማንም ስኬታማ አያደርጋችሁም። ደካማ እና የተጨናነቁ ግለሰቦች ወደ ትችት ይሄዳሉ። የደንበኛ እርካታ እንደ ደንበኛ ካልሆነ እርካታ ትልቅ ችግር አይደለም። ሰዎች አንተን አለማወቃቸው ሳይሆን ምርትህን ወይ ስራህን አለማወቃቸው የሚያሳስበው። ዋናው ዓላማ ደንበኞች ምን አገኙ እንጂ ምን ያህል ረኩ የሚለው አይደለም። የደንበኞች ቅሬታዎች መወገድ የለባቸውም፣ እርስዎ ሊፈቱዋቸው የሚችሉ ችግሮች ናቸው። ኃይለኛ ኩባንያዎች እና ብራንዶች በሁሉም ቦታ ይገኛሉ። በሁሉም ቦታ መገኘት ያስፈልግዎታል። እርስዎን በሚተቹ አካላት ላይ የተሻለው በቀል ትልቅ ስኬት ማስመዝገብ ነው። የተሳካላቸውን ሰዎች ሀሳቦች እና ድርጊቶች በመቅሰም እርስዎም ስኬታማ ይሁኑ። ይሳካል በሚል አመለካከት ሁሉንም ነገር ይመልከቱ። ገንዘብን ወይም ንግድን ማጣት እርምጃ የመውሰድ ችሎታዎን በጭራሽ አይቆጣጠረው። የዚህ መጽሐፍ ደራሲ ለሰራተኞቻቸው 50 የሽያጭ ጥሪዎችን ማድረግ እንደሚያስፈልጋቸው ነገራቸው። ከዚያም በ30 ደቂቃ ውስጥ መደወል እንደሚያስፈልጋቸው ነገራቸው። ሄዶ በ22 ደቂቃ ውስጥ 28 ጥሪ አደረገ። ቁም ነገሩ ከመጠን በላይ በማሰብ ራስን ማስጨነቅ እና ሽባ ማድረግን ማቆም ነው። ስራ፣ ተንቀሳቀስ፣ በቃ። ወጎችን እና የተለመዱ የአስተሳሰብ መንገዶችን ይገዳደሩ፣ ይፈትኑ። የስራው ብዛት ምን ያህል እንደሆነ አይጨነቁ። ይልቁንም ውጤቱ ምን ያህል ታላቅ እንደሚሆን አስቡ። በመጀመሪያ በቁርጠኝነት ስራውን ጀምሩ፣ ከዛ ስለ ዝርዝሩ በኋላ ላይ አስቡ። በግንኙነቱ ውስጥ ከእርስዎ የተሻሉ ሰዎችን ያግኙ። እውነተኛ አቅምዎን ለማሟላት ግዙፍ እርምጃዎችን መውሰድ ብቸኛው መንገድ ነው።